ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክብርት ቀዳማዊት እመቤት፣ የተከበራችሁ የአምቦና አካባቢዋ ነዋሪዎች፣ ክቡራን የፌዴራልና የኦሮሚያ ክልላዊ መንግስት አመራሮች፣ ለዚህ ታሪካዊ እና ታላቅ ፕሮግራም የታደማችሁ ሁላችሁም እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እወዳለሁ። አምቦ የሸዋ ፈርጥ ነው። ሸዋ የኢትዮጵያ ምሰሶ ነው። አምቦ የሸዋ ፈርጥ የኢትዮጵያ አንደኛው ቁልፍ ምሰሶ ተደርጎ ቢወሰድ ያንሰዋል እንጂ አይበዛበትም። በተግባር በጀግንነት ሆኖ በመገኘት የሚታወቅ ነውና ዛሬ እዚህ መካከላችሁ ከአንድ ወሳኝ ድል ወደ ሌላ ወሳኝ ምዕራፍ በተሸጋገርንበት ዕለት የዘላቂ የብልጽግና ጉዟችንን ለማጠናከር የሆነውን የመንገድ ፕሮግራም ለመመረቅ እመካከላችሁ ስንገኝ ትርጉሙ ከመንገድ በላይ ነው። ትርጉሙ ኢትዮጵያን የማዘመን፣ የመገንባት፣ የማትደፈር የምንኮራባት ሀገር ግንባታችን ገና ቀጣይ ስለሆነ ይሄ የሸዋ ፈርጥ፣ ይሄ በታሪክ በተግባር የኢትዮጵያ ምሰሶ የሆነው ሕዝብ ከዚህ አኳያ እጅግ በጣም ትልቅ ዕድልና ትልቅ አጋጣሚ ነው። ስለ አምቦና አካባቢው፣ ስለ አጠቃላይ ሸዋና የኢትዮጵያ የሀገር ግንባታ ጉዳያችን ስናወሳ የኛ ቋንቋን አሟልቼ ማዳመጥ ባልችልም በመደጋገም ጠቅላይ ሚኒስትራችን ያሉትን ወሰድ ወሰድ አድርጌ እኔ በሚመስለኝ ደግሞ አጠናክረዋለሁ ከአምቦ ጋር አዛምጄ። የሸዋ ፈርጥ የኢትዮጵያ መሰረት፣ የነገ የብልጽግና የጀርባ አጥንታችን የሆንከው አምቦ ብልህነትን እና ታላቅነትን ከአባታችን ከሀብተ ጊዮርጊስ ዲነግዴ ይማሯል። ብልህነት ከሀብተ ጊዮርጊስ ይቀዳል። ጥበብ ከአምቦ ብርቅዬ ልጅ ከሎሬት ጸጋዬ ገብረመድኅን ይቀዳል። ጀግንነት ከነ ጀነራል ሙሉጌታ ቡሊና ጓደኞቻቸው ይቀዳል። በሌሎች መስኮችም በግንባር ቀደምትነት በኢትዮጵያ ታሪክ በየምዕራፍ ሁሉ በታላላቅ መዝገብ የሚዘከሩ አምቧውያን እጅግ ብዙ ናቸው። ወጣቶች፣ አባቶች፣ ወንድሞች፣ በዚህ ታሪካዊ አጋጣሚና በዚህ ዘመን የአባቶቻችንን የነ ሀብተ ጊዮርጊስን ብልህነት ይዞ አገርን መገንባት በትልቁ ማሰብ፣ የአባታችንን የታላቁን የጥበብ ሰው የ art ሰው የሎሬት ጸጋዬ ገብረመድኅንን ጥበብ ይዞ የኢትዮጵያን ታላቅነት ማስተማር፣ በተግባር መተርጎም፣ ጀግንነትን ይዞ የማይናወጥ አቋማችሁን ይዞ ወደፊት መራመድ ይጠይቃል። አለመታደል ሆኖ በያዝነው ዘመን ኢትዮጵያን የሚጎዱ፣ ኢትዮጵያን የሚያሳንሱ፣ ኢትዮጵያን የሚያቆስሉ፣ ታሪኳን የሚያገድፉ ብዙ ሰልፎች ገጥመውናል። ከህዝባችን ጋር፣ ከኦሮሞ ህዝብ ጋር፣ ከኢትዮጵያ ህዝብ ጋር በመሆን በብልህነትና በወሳኝነት እነዚህን እንቅፋቶች እየተሻገርን ወሳኝ ምዕራፍ ላይ እንገኛለን። የበለጸገች አምቦ ማለት የበለጸገች ኢትዮጵያ ማለት ነው። በተግባርና በታሪክ የሚታወቀውን አምቦን ማዳመጥ፣ ማክበር፣ ችግሮቹን አጋርነቱን የበለጠ እንዲገልጽ ምቹ ሁኔታዎቹን መፍጠር ይጠይቃል። ከዚህ አኳያ የአምቦ አካባቢ ሕዝብ በታሪክ የወረሰውን legacy ይዞ ለመጪው ዘመን ጠንካራ ክንድና አጋር ሆኖ አብረን ወደፊት የምንራመድበት፣ የምንኮራበት፣ የምንኮራባት ጥጋችን አገራችንን የምንገነባበት ዘመን ይሆናል። እኛ ፊታችን ቆመን ፊታችሁ ቆመን ቃል ስንገባ፣ መንገድ ስንመርቅ በዚህ ሳንረካ ለበለጠ ኃላፊነትና ለበለጠ ተጠያቂነት ነው። በፊታችሁ ቆመን መልእክት ስናስተላልፍ በተግባር ማድረግ የቻልነውን የበለጠ ለማስፋትና ውጤታማ ስራ ለመስራት ነው። የነዚህ ሁሉ ምንጩ ብልህነት ነው። የነዚህ ሁሉ ምንጩ ታላቅነት ነው። የነዚህ ሁሉ ምንጩ ጥበብና wisdom ነው። ይሄ የሚቀዳው ደግሞ ካምቦ ነው። እናንተን ይዘን ሸዋን፣ ኢትዮጵያን ጠንካራና የበለጸገች ማድረግ እንችላለን። መልካም ጊዜ ይሁንላችሁ። እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ። Thank you.